መንፈስ ቅዱስ በአፍሪካ ላይ እንዲሁም ከኢትዮጵያ ምድር የሚነሱ ሴት ነቢያቶች፣ ሐዋርያቶች፣ ወንጌላውያን፣ አስተማሪዎች፣ አነጋጋሪ የሆኑ እጅግ ኃያላን የሆኑ የወገባቸው መቀነት የማይፈታ የጫማቸው ማዘቢያ የማይበጠስ እንዲሁም ደግሞ የማይተኙ ማላጆች የሆኑ እግዚአብሔር በኢትዮጵያ ላይ አስነሳለው ሴቶች፣ ሴት ሐዋርያቶች፣ ሴት ነቢያቶች፣ ሴት ወንጌላውያን እግዚአብሔር አስነሳለው በምድሪቷ ላይ አለ። ሴት ኃያላኖች፣ ሴት እግዚአብሔር ነቢያቶችን እጅግ በሚያስደንቅ ሁኔታ ምድሪቷን ሲነቀንቋት አየው። ጌታ የተባረከ ይሁን። በጌታ በኢየሱስ ስም ልዑል እግዚአብሔር አባት ሆይ እነዚህ ኃያላን ሴቶች እንደተናገርከው እንደ ቃል ለምድሪቷ ጨው የሆኑ፣ ለምድሪቷ ብርሃን የሆኑ፣ ለምድሪቷ እግዚአብሔር ሆይ ለኢኮኖሚ ፈውስ፣ ለፖለቲካው ፈውስ፣ ለትውልዱ ፈውስ፣ አሁን ላለው የሞራል ውድቀት መነሳት መታደስ የሚሆኑ ኃያላን ሴቶች አስነሳለሁ ስላልክ በዝግጅት ላይ ስላሉ ስለነገርከኝ አመሰግንሃለሁ። ክብር ላንተ ይሁን። እንደዚህ ይላል ቃል ወደ ልቤ የመጣው ኢዮኤል ምዕራፍ 2 ቁጥር 28፣ ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶች ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎች ሕልምን ያልማሉ፣ ጎበዛዝቶች ራእይን ያያሉ። ሴቶች ልጆቻችሁ ትንቢት ይናገራሉ። ሃሌሉያ! ይሄ የእግዚአብሔር ድምፅ ነው።